አዳኝ ኢየሱስ ገናናው የእጄን ሰንሰለት በጠሰው ተመስገን ልበል ልቀኝለት በእግሩ ስር ልውደቅ ልስገድለት ይህም አነሰበት።
ጤና ይስጥልኝ። ዘላለም መንግስቱ ነኝ። የቁርአኑ ኢሳ የመጽሐፍ ቅዱስ ኢየሱስ አይደለም የሚለውን ትምህርት እንቀጥላለን። እስካሁን አራት ክፍሎችን አካፍያለሁ። ይህ ክፍል አምስት ነው። የቁርአኑ ኢሳ የመጽሐፍ ቅዱሱ ኢየሱስ ፈጽሞ አይደለም። ስለ መጽሐፍ ቅዱሱ ኢየሱስ ማንነት የተነገረ መጽሐፍ ቅዱሳዊ ያልሆነ የተሳሳተ ትምህርት ላይ ነው ምላሽ መስጠት የጀመርኩት። ይህንን ምላሽ እቀጥላለሁ። እስካሁን ሳዲቅ መሐመድ ያነሳቸውን ሰባት ነጥቦች ሁለቱን አጋጭቼ በአንድነት በማድረግ በስምንት ነጥቦች ላይ ምላሽ ሰጥቻለሁ። በዚህ ክፍል የቀሩትን ማየት እንቀጥላለን። ዘጠነኛ፣ ኢሳ የሩቁን ነገሮች አስቀድሞ ማወቅ ባለመቻሉ አምላክ አይደለም፣ ፍጡር ብቻ መሆኑ አይደለምን ብሏል።
ማርቆስ ወንጌል ላይ አሁንም ጥቅስ ይኖረናል። ምዕራፍ 11 ከ12 ጀምሮ ያለው በምዕራፍ 11 ቁጥር 11 እስከ 12 ብትመለከቱት በማግስቱም ከቢታንያ ሲወጡ ተራበ ይላል። ኢየሱስ ተራበ። ቅጠልም ያላት በለስ አይቶ ከሩቁ ማለት ነው፣ ምናልባት አንዳች ይገኝባት እንደሆን ብሎ መጣ ይላል ወደ እርሷ። ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር ምንም አላገኘባትም ይላል። መጀመሪያ በምንድን ነበር የመጣው? ረጃ ተስፋ ነው። ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ወደ እሷ መጥቶ ሲያያት ግን እንዳሰበውና ተስፋ እንዳደረገው ሳይሆን የበለስ ወራት ባለመሆኑ ደርቃ አገኛት ይላል። እንዴት አላወቀም ነው ጥያቄው። በምናልባት እንዴት ሊሄድ ቻለ? አምላክ ነው ከተባለ፣ ሁሉን ያውቃል ከተባለ፣ ከሩቅ የተመለከታት ያቺ የበለስ ዛፍ ፍሬ ይኑራት አይኑራት እንዴት ማወቅ አልቻለም? ካላወቀ አምላክ አድርገን እንዴት ልንይዘው እንችላለን?
ማቴዎስ ምዕራፍ 21 ቁጥር 18 እስከ 22 እንዲህ የሚል ቃል አለ። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል። ተመሳሳይ ታሪክ በማርቆስ ምዕራፍ 11 ቁጥር 13 እስከ 14 እና 20 እስከ 24 እናገኛለን። ያንንም አነበዋለሁ። እንዲህ ይላል። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ቁጥር 20 እስከ 24። ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል ይላል። ይህንንም ከዚህ በፊት እንዳየነው ነጥብ ከሁለት አቅጣጫ እንመልከተው። አንደኛ አውደ ገብነት የሚባለው ነገር ነው። ጠቅላላውን ታሪክ ማየት ያሻል። ልብ ብንል ከዚያ በፊት በማቴዎስ ምዕራፍ 14 እና ማርቆስ ምዕራፍ 6 ጌታ በሺህ የሚቆጠሩትን መግቧል፣ በተአምር መግቧል። እና ሲራብ ፍሬ ፍለጋ ከመሄድ ይልቅ መብል መፍጠር ይቻለዋል።
ግን ጌታ መለኮታዊ ስልጣኑን የፈቃዱ ማስፈጸሚያ፣ የራሱ ፈቃድ ማስፈጸሚያ አድርጎ አልተጠቀመም። እንዲያ ቢሆን ኖሮ ብዙ ነገሮችን ማድረግና አለመፍቀድ ወይም አለመሆንም ይችል ነበር። በመስቀል ላይ አለመሞትንም ጨምሮ፣ ጭራሽ ሰው አለመሆንንም በስጋ አለመምጣትንም ጨምሮ። አንዳንድ የመጽሐፍ ቅዱስ አስተማሪዎች ይህ መርገም ኢየሱስ ከፈጸማቸው ተአምራት መርገም ያለበት በነገራችን ላይ ይህ ብቻ ነው። ይህ መርገም የእስራኤልን ማንነትና ፍሬቢስነት ለማመልከት ይመስላል ይላሉ። ሊሆን ይችላል። ግን በቀጥታ ስንወስደው ዛፊቱ ናት የተረገመችው፣ እስራኤል አይደለም። ጌታ ስለ እስራኤል ሲቀርብም ከተማይቱን አይቶ አለቀሰላት ነው የተባለው ዮሐንስ ምዕራፍ 19 ቁጥር 41 ላይ። አልረገማትም። ለሐዋርያቱ ሊያስተምር የወደደው ነገር ያለም ይመስላል። በሁለቱም ክፍለ ምንባቦች በማቴዎስ 21ም በማርቆስ 11ም ስለ ጸሎትና እምነት ነው የተናገራቸው። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል፣ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል። ይህ ለደቀ መዛሙርቱ ተግባራዊ ትምህርት የሰጠበት አጋጣሚም ነው። ይህ አንደኛው ነጥብ ነው ከአውደ ገብነት አንጻር ስንመለከተው። ሁለተኛው መራቡም መመኘቱም ምናልባት አንዳች ይገኝባት እንደሆነ ብሎ መምጣቱም ምንን ያሳያል? ሰው መሆኑ። አምላክ አይራብም፣ ሁሉን ደግሞ ያውቃልና ምንም የማያውቀው ነገር የለምና ምናልባት ብሎ ሊፈትሽ አይሄድም። ሰው ግን ይራባል፣ ይመኛል፣ አንዳች ፈልጎም ይሄዳል። በዮሐንስ ምዕራፍ 2 ቁጥር 24 እስከ 25 ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። በሌሎች በርካታ ቦታዎችም ሐሳባቸውንና የተነጋገሩትን ነገር አውቆ ይላል። የተነጋገሩን ነገር ሰምቶ አይደለም፣ አውቆ፣ ሐሳባቸውን አውቆ ይላል። ለምሳሌ ማቴዎስ ምዕራፍ 9 ቁጥር 4፣ 12 25፣ ማርቆስ 2:8፣ 12 15፣ ሉቃስ 9:47፣ ዮሐንስ 6:61 ወዘተ። ኢየሱስ ያውቅ ነበር። በሰዎች ውስጥ ያለውን ሐሳብ ሁሉ እንኳ ሳይቀር ያውቅ ነበር። ሰው በመሆኑ በጥበብ ወይም በእውቀትም ያድግ ነበር። ሉቃስ ምዕራፍ 2 ቁጥር 52 ያንን ነው የሚነግረን። ኢየሱስ ደግሞ በጥበብና በእውቀት በሞገስ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። በራሱ ላይ እንዲሆን ወዶ በተቀበለው ሰው መሆን ወይም በስጋ መምጣት ራሱን በብዙ መንገዶች አጥሯል ጌታ። ለምሳሌ ስጋ በነበረ ጊዜ በአካሉ በሁሉ ስፍራ አይገኝም ነበር። ይህ መታጠር ነው፣ መወሰን ነው። ማወቅን በተመለከተም ይህ እውነት ነው። እንደ አምላክነቱ አምላክ ሁሉን አዋቂ ነውና ሁሉን ያውቃል። እንደ ሰውነቱ ደግሞ እውቀቱ ውስን ሆኗል። በእውቀት ያድጋል፣ ሁሉን ነገር አያውቅም። ስለዚህ ተራበ፣ ተመኘ፣ ሊበላ ወዶ ሄደ፣ አጣ፣ ረገማት። ይህ ሁሉ ምንን ያሳያል? ሰውነቱን ያሳያል፣ ወይም ሰው መሆኑ። የመጽሐፍ ቅዱሱ ኢየሱስ ሰው የሆነ አምላክ ነው። ከኃጢአት በቀር ሰው የሆነውን ሁሉ ሆኗል። ሰው ያደረገውን ሁሉ አድርጓል። ከምን በቀር? ከኃጢአት በቀር። አስረኛ፣ እኔ ነቢይና መልእክተኛ ብቻ ነኝ በማለቱና 11ኛውንም ነጥብ ከዚህ ጋር አያይዘዋለሁ። እኔ አምላክ ነኝ ብሎ ባለመናገሩ የሚሉት አብረው ተጨፍልቀው እመለከታቸዋለሁ። ግን ሁለቱም ራሳቸውን የቻሉ ሀሳቦች ስላሏቸው ለየብቻ እናያቸዋለን።
ከዚህ በኋላ ማርቆስ 6:4ንም እዩት። በተጨማሪ በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ወደ ገዛ ሀገሩ መጥቶ ማለት ነው በሚያስተምራቸው ሰዓት የገዛ ወገኖቹ እንኳን አበደ ብለው ሲቃወሙት ምን አላቸው? ማርቆስ 6:4 ላይ ኢየሱስም ነብይ በገዛ አገሩ ከገዛ ዘመዶቹና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። በሀገሩ በዘመዱና በቤቱ ሊናቅ ሊዋረድ ይችላል። ከዛ ውጭ ግን ሌሎች ዘንድ ምን ሳይሆን አይቀርም፣ ሳይከበር አይቀርም ብሎ ስለራሱ ምን ብሎ ገለጸ? ነብይ ብሎ ገለጸ። ታዲያ ነብይ ካለ እኛ ሌላ ምን እንበለው? ነብይ ነኝ አለ፣ መልእክተኛ ነኝ። ዮሐንስ 12:44 እንደዚሁ በዮሐንስ ወንጌል ምዕራፍ 12 ከ42 እስከ 44 ተመልከቱት። ኢየሱስም ጮኸ እንዲህም አለ፣ እውነት እውነት እላችኋለሁ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። በእኔ የሚያምን በላከኝ አምኗል ካለ ኢየሱስ ተልኳል፣ መልእክተኛ ነው። የላከህስ ማን ነው ብለን ነዋ መጠየቅ ያለብን። ከዚህ አንጻር መልእክተኛ ነኝ ነብይ ነኝ ብሎ ካስተማረ በምን መልክ ነው እሺ አምላክ አድርገን የምንወስደው?
ነቢይና መልእክተኛ ብቻ ነኝ ማለቱን እና እኔ አምላክ ነኝ ብሎ ባለመናገሩ የሚሉትን ሁለት ነጥቦች። የመጀመሪያው እኔ ነቢይና መልእክተኛ ብቻ ነኝ በማለቱ ኢሳ አምላክ አይደለም ብሏል ሳዲቅ። ኢየሱስ ነቢይ ነው፣ በእርግጥ ነው። አስቀድሞ ትንቢት የተነገረለት ነቢይ ነው። በዘዳግም ምዕራፍ 18 ቁጥር 15 እስከ 18 አምላክህን እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። እግዚአብሔርም አለኝ የተናገሩት መልካም ነው፣ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ሁሉ ቃል ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። ዘዳግም ምዕራፍ 18 ቁጥር 15 እስከ 18። አንዳንድ ሙስሊሞች ይህንን ምንባብ ስለ ኢስላም ነቢይ ስለ ሙሐመድ የተነገረ ነው ብለው ሊያስረዱ ይሞክራሉ። ይህን ለማድረግ የሚሞክሩት ስለ ሙሐመድ የተነገረ ትንቢት በመጽሐፎች ውስጥ መኖሩን ስለተጻፈ ነው። በመጽሐፎች ውስጥ በተውራትም በኢንጅልም መኖሩ በቁርአን ስለተመለከተ ያንን ማረጋገጫ እንዲሆን ብለው ነው ከተውራት ይህኛውን የሚወስዱት። ሱረቱል አዕራፍ ምዕራፍ 7 ማለት ነው፣ ቁጥር 157 እንደዚህ ይላል። ለእነዚያ ያንን እነርሱ ዘንድ በተውራትና በኢንጅል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት በእርግጥ እጽፋታለሁ የሚል ይገኛል። ስለዚህ ከተውራትም ከኢንጅልም ስለ ሙሐመድ የተነገረ ተፈልጎ መገኘት አለበት። ከተውራት የሚጠቀሰው ይህ ነው። ከኢንጅል ደግሞ ከዮሐንስ ምዕራፍ 14 እስከ 16 ስለ መንፈስ ቅዱስ የተነገረው ትንቢት ስለ ሙሐመድ ነው ይላሉ። ይህን የዘዳግም 18:18ን ትንቢት ለኢስላም ነቢይ ማድረግ በሁለት ምክንያቶች ስህተት መሆኑን ላሳይ። አንደኛ ከወንድሞችህ መካከል ነው የተባለው እንጂ ከሌላ አልተባለም። ሙሐመድ የኢስላም ነቢይ ሙሐመድ አይሁዳዊ አይደለምና ከወንድሞችህ መካከል የተባለውን አያሟላም። እንዴ ወንድም ሲባል እኮ ትርጉሙ ሰፊ ነው እና ሙሐመድ ከእስማኤል ዘር ስለሆነ ወንድም ይባላል ይላሉ። ከእስማኤል ዘር መሆኑን አናውቅም፣ ግን ነው እንበል። እንዲህ ከሆነ በዘዳግም ምዕራፍ 17 ቁጥር 14 እስከ 15 ያለው ቃልም ተመሳሳይ ነውና ያም እንደዚያ ነው ብለን መውሰድ አለብን ማለት ነው። ያ ጥቅስ እንደዚህ ነው የሚለው፣ አምላክ እግዚአብሔር ወደሚሰጥህ ምድር በገባህ በወረስካትም ጊዜ በተቀመጥክባትም ጊዜ በዙሪያዬ እንዳሉት አሕዛብ ሁሉ በላዬ ንጉሥ አነግሳለሁ ስትል አምላክ እግዚአብሔር የመረጠውን በላይህ ታነግሳለህ። ቀጥሎ ያለውን ቃል ተመልከቱት። ከወንድሞችህ መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባህም። ከወንድሞች መካከል የሆነውን በአንተ ላይ ንጉሥ ታነግሣለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይህ ንጉሥ ታደርግ ዘንድ አይገባህም። ያ ቅድም ያነበብኩት ዘዳግም 18ም ነው። ይሄኛው 17 ነው። ሁለቱም ስለ ወንድሞች ነው የሚናገሩት። በጣም ግልጽ ነው። እዚህ ከወንድሞች የተባለው ከአረቦች ካልሆነ በዘዳግም 18 የተጻፈው በምን ሂሳብ ነው የአረቦች የሚሆነው? ደግሞም በስሜም የሚናገረውን ቃሌን ስለሚል ይህ ነቢይ በያህዌ ስም መናገር አለበት ማለት ነው። የእስላም ነቢይ ሙሐመድ በአላህ እንጂ በያህዌ ስም አልተናገረም። ስለዚህ በእነዚህ ምክንያቶች ይህ ስለ ኢስላም ነቢይ የተነገረ ቃል አይደለም። የአንደኛው ነጥብ ነው። ሁለተኛው ይህ ትንቢት በኢየሱስ የተፈጸመ ትንቢት መሆኑ በግልጽ በአዲስ ኪዳን ተነግሯል። በግልጽ ሁለት ክፍሎችን እጠቅሳለሁ። በሐዋርያት ሥራ ምዕራፍ 7 ቁጥር 38 ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው። ስለ ሙሴ ሲናገር ነው እስጢፋኖስ። ይህን ካለ በኋላ ቀጥሎ በዝርዝር የተናገረው ስለ ክርስቶስ ነበረ። ቁጥር 52 እስከ 53 እንደዚህ ይላል። ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም። ይህንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት ይላል። ስለማን ሲናገር ነው በጣም የተቆጡትና ጥርሳቸውን ያፋጩት? ስለ ክርስቶስ። ያንን ትንቢት ጠቅሶ ስለ ክርስቶስ ነበር የተናገረው እስጢፋኖስ። ሌላ ክፍል ጴጥሮስም በበዓለ 50 ቀን ስብከቱ ይህንን ጥቅስ ጠቅሶ መሰከረ ስለ ክርስቶስ። የሐዋርያት ሥራ ምዕራፍ 2 ከ21 እስከ 26 እንደዚህ ይላል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያት አፍ የተናገረው ነገር ሁሉ እስከሚታደስበት ዘንድ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁም ሁሉ እርሱን ስሙት። ያንም ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛ ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናቸው። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው አለ። ስለማን ሲሰብክ ነው ይህን ያለው? ስለ ክርስቶስ። ስለዚህ በዘዳግም 18:18 የተነገረው ስለሌላ ስለማንም ሳይሆን ስለ ክርስቶስ ነውና እርሱ ነቢይ ነው ማለት ነው። ሌላ ነቢይ ሳይሆን ያ የተነገረለት ነቢይ። ስለዚህ ኢየሱስ ነቢይ ነው፣ በትክክል ነቢይ ነው። ሌሎች ጥቂት ጥቅሶችን እንጨምር ስለ ነቢይነቱ። ማቴዎስ 13:57 ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። ይህን ጌታ ነው በናዝሬት የተናገረው። የተለመደ አባባልም ቢሆን ራሱን እንደ ነቢይ በማድረግ አቅርቧል በዚህ ስፍራ። በሉቃስ 13:33ም ተመሳሳይ ተቀራራቢ ነገር ተናግሯል። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያም ሊሄድ ያስፈልገኛል አለ። ማቴዎስ ምዕራፍ 21 ቁጥር 45 እስከ 46 የካህናት አለቆችና ፈሪሳውያንም ምሳሌዎቹን ሰምተው ስለ እነርሱ እንደተናገረ አስተዋሉ። ሊይዙትም ሲፈልጉት ሳሉ ሕዝቡ እንደ ነቢይ ስላዩት ፈሯቸው። ሕዝቡ እንደ ነቢይ ያዩት ነበር ኢየሱስን። ስለዚህ ሊይዙት ፈለጉ። ነገር ግን ነቢይ መያዝ ስለሚሆንባቸው፣ ነቢይ ደግሞ በሕዝባቸው ዘንድ በኪዳናቸውም የተከበረ ስለሆነ ያንን ሊያደርጉ አልቻሉም። ሉቃስ 7:16 ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። ይህም የሕዝቡ መረዳትና ስሜት ነው።
ስለዚህ ኢየሱስ ነቢይ ብቻ ነው ብሎ ሳዲቅ እንደተናገረው ጨምርለታለሁ ሌሎች ጥቅሶችም። በትክክል ኢየሱስ ነቢይ ነው። አዎን ነቢይ ነው። ከነቢይም በላይ ነው። ግን ነቢይ ብቻ አይደለም። ሉቃስ 24 ቁጥር 19 እርሱም ይህ ምንድን ነው አላቸው። ከትንሣኤው በኋላ ወደ ኤማሁስ በሚሄዱበት ጊዜ ነው ይህን ያለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። እነዚህ የኤማሁስ መንገደኞች እነ ቀለዮጳ የጌታ ደቀ መዛሙርት ናቸው። ይህንን ለራሱ ለጌታ ሲሉት የነበረው በመንገድ ላይ በትንሣኤው ቀን ምሽት በስራና በቃል ሁሉ ብርቱ ነቢይ። ስለዚህ ትንቢቱም ጌታ ራሱም ደቀ መዛሙርትም አይሁድም ነቢይ መሆኑን ተረድተዋል። ነቢይ ሴማዊ ቋንቋ ነው። በዕብራይስጥም በአረብኛም በአማርኛም ነቢይ ነው የምንለው ሴማውያን ቋንቋዎች ስለሆኑ ሶስቱ። ነቢይ ማለት የእግዚአብሔርን ቃል ተቀብሎ የሕዝቡን ሁኔታ የወደፊቱንም ነገር ለሕዝቡ የሚናገር ማለት ነው። ኢየሱስ ይህን አድርጓል። ስለዚህ ነቢይ ሊባል ይቻላል፣ በትክክል ይቻላል። ሳዲቅ የተናገረው ሁለተኛው ነጥብ መልእክተኛ ነው የሚል ነው። ኢሳ ረሱል አላህ ነው ያለው።
አስረኛ ሌላው ዒሳ አምላክ አይደለም ብለን ስንከራከር የምናቀርበው ማስረጃ በቀጥታ መልእክት እኔን ነብይና ረሱል ነኝ ብሎ በመጽሐፍ ቅዱስ ላይ መናገሩ። ነብይ ነኝ መልእክተኛ ነኝ ብሎ ተናግሯል። እሺ ምን እንበለው? ነብይ ነኝ ተልኬያለሁ እያለ no no አንተ ልከሃል እንጂ አልተላክም እንበለው? የቱጋ ካሉን ዮሐንስ ወንጌል 17:3 ላይ፣ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ምን ይላል? የዘላለም ሕይወትም ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። አረበኛው መጽሐፍ ቅዱስ ምን ይላል? إن الحياة الأبدية أن يعرفوك أنت الإله الحقيقي وحدك ويسوع المسيح الذي أرسلته ይላል። ويسوع المسيح الذي أرسلته ይላል። ብቻህን እውነተኛ አምላክ የሆንከው አንተ ነህ። ويسوع المسيح ኢየሱስ ክርስቶስ ደግሞ الذي أرسلته ያ የላከው መሆኑን ማወቅ ነው። لا إله إلا الله ዒሳ ረሱሉላህ ማለት ነው። ታዲያ ይሄ የማ ምስክርነት ነው? የኛ አይደለም እንዴ አንልም? اللهم اكتب لنا የዘላለም ህይወት ነው ከተባለ ይሄው መስክረናል። ብቻህን እውነተኛ አምላክ የሆንከው አንተን ብቻ ካለ የላከውን ኢየሱስ ክርስቶስን ማወቅ ነው ከተባለ እውነተኛ አምላክ ብቻ የሆነውን ይሄው አምነናል። የተላከውን ኢየሱስ ክርስቶስም ተቀብለናል። እኛ አንክድም። ወየሱዕ አልመሲህ አለዚ አርሰልተሁ ይላል።
የቁርአኑ ኢሳ የመጽሐፍ ቅዱስ ኢየሱስ አይደለም። ይህንን ደግሜ ደጋግሜ እደልቀዋለሁ ከበሮዬን። የቁርአኑ ኢሳና የመጽሐፍ ቅዱሱ ኢየሱስ ከቶም አንድ አይደሉም። የቁርአኑ ኢሳ የመጽሐፍ ቅዱስ ኢየሱስ ፈጽሞ አይደለም። ሆኖም ኢየሱስ መልእክተኛም ነው። አምላክ ሳለ ሰው ሲሆን በስጋ ሲመጣ ይህንንም ነው የሆነው። ሲመጣ የተላከ መሆኑን በብዛት ተናግሯል። እሱ ራሱ አምላክ ሳለ ስጋ ሲሆን ሰው ሲሆን በስጋ ሲመጣ ይህንን ነው የሆነው። ቀደም ሲል በክፍል 4 ሌላ ኢየሱስ ስለመኖሩ ተናግሬ ሌላ ያልሆነውን ክርስቶስ እውነተኛውን ክርስቶስ የመጽሐፍ ቅዱሱን ክርስቶስ ማወቅ ሕይወት እንደሆነ ከዮሐንስ ምዕራፍ 17 ቁጥር 3 አንብቤ ነበር። ያም ክፍል የተላከ መሆኑን ስለሚያወሳ እዚህም ላውሳው ላንብበው። ዮሐንስ 17 1-3። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣንን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት አብን እና የላከውን ወልድን ማወቅ ነው። አብን እና እና ይሰመርበት፣ ወልድን ማወቅ ነው። እና ማለት ደግሞም ማለት ነው። አንድ ናቸው። ዮሐንስ 17 ቁጥር 3 በተጻፈበት ቃል ላንብበው ይበልጥ ግልጽ ይሆንልናል። እንደዚህ ይላል፣ Αὐτὴ δ' ἐστιν ἡ αἰώνιος ζωή, ἵνα γινώσκωσι σὲ τὸν μόνον ἀληθινὸν Θεόν, καὶ ὃν ἀπέστειλας Ἰησοῦν Χριστόν. Αὐτὴ δ' ἐστιν ἡ αἰώνιος ζωή. ይህችም ይህች ደግሞ ናት የዘላለም ሕይወት። Ἵνα γινώσκωσι σὲ τὸν μόνον ἀληθινὸν Θεόν, ያውቁ ዘንድ፣ እነርሱ ያውቁ ዘንድ አንተን እውነተኛውን አምላክ ብቻ። Καὶ ὃν ἀπέστειλας Ἰησοῦν Χριστόν, ደግሞም ወይም እና ወይም እንዲሁም አንተ የላከውን ኢየሱስ ክርስቶስን፣ ደግሞም ወይም እና አንተ የላከውን ኢየሱስ ክርስቶስን። ኃይለ ቃሉም የዘላለም ሕይወት ምንጭ ምንነት ነው። የዘላለም ሕይወት ምንጭ ምንነት ምንድን ነው? የዘላለም ሕይወት ምንጭ አብን እና ወልድን ማወቅ። አብ እውነተኛ አምላክ ብቻ ተብሎ ኢየሱስ የተላከው ተብሎ በእኩል ቀርበዋል። የዘላለም ሕይወት ምንጭ ሆነው አብም ወልድም በእኩል ቀርበዋል። የዘላለም ሕይወት ምንጭ ሆነው አብንም ወልድንም ማወቅ በእኩል ተጠቅሷል። ይህ ቃል ጸሎት መሆኑን አንርሳ። ሲጸለይ የሚነገረው ሌላ ጊዜ ከሚነገረው ይልቅ ቀጥተኛ ወይም በቀጥታ የሚነገር ነው። የዘላለም ሕይወት ምንጭ ማን ነው ወይም ምንድን ነው? እግዚአብሔር አብን እና እርሱ የላከውን ወልድን ማወቅ። ስለዚህ የተላከ ነው ኢየሱስ በትክክል መላኩ በብዙ በርካታ ቦታዎች ተጠቅሷል። ይህ ግልጽና በቂ ስለሆነ ይሄኛውን ነጥብ እዚህ ያቆመዋል። 11ኛውና የመጨረሻው ነጥብ ሳዲቅ ያነሳው አምላክ ነኝ ብሎ ባለመናገሩ የሚል ነው።
የመጨረሻው 12ኛው ስድስት እኩል እንዲሆኑ ላድርጋቸውና ፍጹም ቅጣት ምቱ እንግዲህ በእናንተ ጥያቄ ውስጥ ይመለሳል። ዒሳ ዓለይሂ ሰላም አምላክ አይደለም ብለን ስናምን አስረግጠን የምንናገረው በወንጌላት ውስጥ አንድም ቦታ አምላክ ነኝ ብሎ አለመናገሩ ነው። ነብይ ነኝ ብሏል፣ መልእክተኛ ነኝ ብሏል፣ ሰው ነኝ ብሎ በቀጥታ ተናግሯል። አምላክ ነኝ ብሎ ግን አንድም ቦታ አልተናገረም። ከተናገረ ከፍተው ያሳዩን። ሁሉም ሰው ማንበብ ይችላል። ሁሉም ሰው መረዳት ይችላል። የለም አምላክ ነኝ ብሎ አንድም ቦታ ላይ አልተናገረም። ካልተናገረ እሱ ያላለውን ለምን ነህ እንለዋለን? ሰው ነኝ ካለ እንደ ዮሐንስ 8:40 ማለት ነው። አዎ ሰው ነህ እንበለው። ለምን ዮሐንስ 8:40 ላይ አይሁዶች ሊወግሩት ድንጋይ ሲያነሱ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። የነገርኳችሁን ሰው ብሎ ራሱን ሰው ሲል አዎ ሰው ነህ እንበለው። ነብይ ነኝ አለ አይደል? አዎ ነብይ ነህ እንለዋለን። መልእክተኛ ነኝ፣ አዎ መልእክተኛ ነህ። አምላክ ነህ እንዳንለው ግን አምላክ ነኝ አላለም። አይ አንተ አልገባህም፣ እውቀትህ ቁንጽል ነው፣ ከመሃል የምታወጣ ነው የሚል ሰው ካለ ደግሞ እሱ የገባውን የተረዳውን ከፍቶ ያሳየን። የዛኔ ሐቅ ግልጽ ይሆናል ማለት ነው።
ስለዚህ አምላክ አይደለም ስንል በአጭሩ ይህንን ይመስላል።
ይህ የመጨረሻው ነው። ጠቅላላ ሳዲቅ ያቀረባቸው ነጥቦች 12 ናቸው። ሁለቱን ተመጋቢ መሆንና ማንቀላፋት የሚሉትን በአንድ ስለመለስኳቸው ነው በምላሹ 11 የሆነው። እዚህ 12 ናቸው ነጥቦቹ። ይህ የመጨረሻው ነጥብ አምላክ ነኝ ብሎ ባለመናገሩ፣ አምላክ ነኝ ብሎ ባለመናገሩ አምላክ አይደለም ፍጡር ነው የሚል ነው። አምላክ ነኝ መቼ አለ? አምላክ ነኝ መቼ ነው ያለው? ይህችኛዋ በአምላክነቱ ላይ የተቃጣች ጥፊ ስለሆነች ትንሽ ቆይባታለሁ። ብዙ ጊዜ ከብዙ ሙስሊሞች እንደ ሰልፍ እየተቀጣጠለ እንደ ናዳ እየተናደ እየተከታተለ የሚመጣ አንድ ጥያቄ፣ ኢየሱስ እርሱ እኔ አምላክ ነኝ አምልኩኝ፣ ስገዱልኝ ብሏል ወይ? መቼ ነው እንደዚህ ያለው? የት ጋ ነው እንደዚህ ያለው? የሚል ነው። ይህ አቀራረብ ኢየሱስ አምላክ ነኝ አላለምና አምላክ አይደለም ለመሰኘት ግን ጉልበት የሌለው አቀራረብም ድምዳሜም ነው። ኢየሱስ እኔ አምላክ አይደለሁምና አታምልኩኝ፣ አትስገዱልኝ ብሎ መቼ ተናገረ? የት ተናገረ? እንዲህ ስላልተናገረ አምላክ ነው ማለት ነው ብሎ በአጭር አጸፋ መመለስ ይቻላል። እንደ ጥያቄ አቀራረብ ማለት ነው። እኔ አምላክ ነኝ ስገዱልኝ መቼ አለ፣ የት አለ ሲባል እኔ አምላክ አይደለሁም አትስገዱልኝ መቼ አለ ብሎ በቀላሉ በአጭሩ ዝግት አድርጎ መመለስ ይቻላል። ለዚህ ነው ጉልበት የሌለው አቀራረብ ነው፣ ጉልበት የሌለው ድምዳሜም ነው ያልኩት። አምላክ አይደለሁም መቼ አለ ሲባል እኔ ሰው ብቻ ነኝ፣ ሌላ ምንም አይደለሁም፣ ረሱሉ አላህ ብቻ ነኝ፣ የመሞትና የማልነሳ ነኝ መቼ አለ እንደማለት ነው። እንዲህ ያለውን ሙግት ለማቅረብ መነሻ መሆን ያለበት ያላለው ሳይሆን ያለው ነገር ነው፣ የሆነው ነገር ነው። ያላለውማ ብዙ ነገር አለ። አምላክ ነኝ መቼ አለ ባልነው መንገድ እኔ ግመል ነኝ አላለምና ኢየሱስ ግመል ነው ማለት ነው፣ ወይም እኔ ብራና ነኝ አላለምና ብራና ነው ማለት ነው እንደማለት ነው። ይህ ደካማ መነሻ ነው። ደካማ መነሻ ብቻ ሳይሆን የተሳሳተ መድረሻና አድራሻ ያለው ድምዳሜም ነው። ያልሆነውን ሳይሆን የሆነውን ነው መግለጥ ያለብን እና የሆነውን መግለጥ ያለብን። ኢየሱስ እኔ አምላክ ነኝ ብሎ መናገሩ በቀጥታ በመጽሐፍ ቅዱስ ውስጥ አልተጻፈም። እንዲህ ቢል ኖሮ ይህ አቀራረብ ወይም ይህንን ማለቱ አይሁድ ኢየሱስን በተሳሳተ መልኩ እንዲያውቁትና በማንነቱ እንዳይቀበሉት የሚያደርጋቸው ነው። ኢየሱስ እኔ አምላክ ነኝ አምልኩኝ፣ ስገዱልኝ እያለ እያስተማረ ቢመጣ በአይሁድ አመለካከት ኢየሱስን እንደ አብ መውሰድ ይሆናል። ኢየሱስ ደግሞ ወልድ እንጂ አብ አይደለም። እግዚአብሔርም ሥላሴ እንጂ ነጠላ አንድ ወይም ተውሂድ ወይም በስነ መለኮት ሞናድ የሚባለው አይደለም። ስለ እርሱም ሆነ ስለ ሥላሴያዊው ስነ መለኮት ትክክለኛው መረዳት እንዲኖራቸው እርሱ ወልድ መሆኑን እና አብም አብ መሆኑን ነው ደጋግሞ ያስተማረው ኢየሱስ። በግልጽና በዝርዝር ኢየሱስ ይህን አስተምሯል። ይህ እውነት የገባቸው ገብቷቸዋል። የገባቸው ሲሰግዱለትም ሆነ ስለ እርሱ እውነቱን ሲመሰክሩ አላገዳቸው። ሲሰግዱለት እኔ አምላክ አይደለሁምና አትስገዱልኝ አላለም። ስለ ማንነቱ በሚገልጡበት ጊዜ የለም የለም እሱ አይደለሁምና እንደዚህ አትበሉኝ አላለም። እኔ አምላክ አይደለሁም፣ እኔ ስግደት አልቀበልም፣ አትስገዱልኝ ብሎ አልተከላከለም ኢየሱስ። ኢየሱስ ራሱን ሰው ብቻ ሳይሆን ከሰው በላይ መሆኑን አሳውቋል። ለነገሩ አምላክን የምናውቀው አምላክ ነኝ አምላክ ነኝ ውደቁልኝ ስገዱልኝ በማለቱ ብቻ አይደለም። ሳይሆኑ አምላክ ሳይሆኑ ስገዱልኝ ውደቁልኝ የሚሉ አሉ ናቸው ማለት ግን አይደለም። ሳይልስ ማወቅ ይቻላል? በትክክል ይቻላል። አንድ ሰው ስለ ራሱ እኔ ሰው ደብዳቢ ነኝ፣ ጥፍር ነቃይ ነኝ፣ ነፍሰ ገዳይ ነኝ እያለ ሳያውጅ ግን እየበደለ እያሰቃየ ጥፍር እየነቀለ እየገደለ ቢዞር እና ሰዎች ያንን ሰው በደለኛ፣ ጨካኝ፣ አረመኔ፣ ነፍሰ ገዳይ ቢሉት ተሳስተዋል? አልተሳሳቱም።
በአፉ አላለም ሰውየው፣ በድርጊቱ ግን ብሏል። ሌላ ሰው ደግሞ በሉቃስ ምዕራፍ 10 እንደተጻፈው እንደ ደጉ ሳምራዊ ከመስመሩ ወጥቶ ችግረኞችን እየረዳ፣ በጎ እያደረገ፣ የተራቡትን እያበላ እያጠጣ፣ የታረዙትን እያለበሰ፣ የታመሙትንና የታሰሩትን እየጎበኘ እየጠየቀ ደግ እያደረገ ቢዞር፣ ይህም ስለ ራሱ ምንም ጥሩምባ ሳያስነፋ፣ ሳይናገር፣ ሳይለፈልፍ፣ ሳያስለፍፍ ይህን ብቻ እያደረገ ቢዞር ሰዎች ይህንን ሰው ገባሬ ሰናይ፣ በጎ አድራጊ፣ መልካም ሰሪ ቢሉት ተሳስተዋል? አልተሳሳቱም። ሰውየው ያንን ነዋ። ቃላችን ብቻ ሳይሆን ድርጊታችንም ማንነታችንን ይገልጠዋል። ስለዚህ ጌታን በድርጊቱ ማንነቱን እናየዋለን፣ በቃሉም ማንነቱን እናየዋለን። በዚህ አይነት አንዱ መጥቶ ከላይ በተመለከትነው አይነት ምሳሌ አንዱ መጥቶ አምላክ ብቻ እንጂ ሌላ ማንም ሊያደርገው የማይቻለውን ነገር ቢያደርግስ? ሰዎች ኢየሱስን አምላክ ወይም ጌታ ቢሉት ሰምተውና አይተው ነውና አልተሳሳቱም። የኢየሱስ አምላክነት በወንጌላት ውስጥ በገሃድ ይታያል። ኢየሱስ አምላክ የመሆኑ ወይም የአምላክነቱ ሌላ አስረጅ የሚሆነው አምላክ ብቻ፣ ሌላ ማንም ሳይሆን አምላክ ብቻ ሊያደርጋቸው የተገቡ ነገሮችን ማድረጉ ነው። ተአምራትን ማለት አይደለም። ይህ ተአምራትን ማድረግ የአምላክ ችሎታና ስልጣን ቢሆንም እግዚአብሔር በሰዎች አማካይነትም ተአምራትን በማድረጉ እዚህ አልጠቅሰውም። ነገር ግን የአምላክ ብቻ ስልጣን የሆኑና ኢየሱስ ያደረጋቸውና የተቀበላቸው አሉ። ጥቂቱን እኔ አንደኛ ኃጢአትን ይቅር ማለት ማቴዎስ 9:2-5 እና 7:48 እስከ 7:48ን ተመልከቱ። ይህ የበደሉንን ይቅር ማለት አይደለም፣ ያንን እኛም እናደርገዋለን። ነገር ግን ጠቅላላውን ኃጢአትን ይቅር ማለት ከአንዱ ከእግዚአብሔር በቀር ማንም የማያደርገው ነገር ነው። ሰው እኔን ቢበድለኝ ያንን ሰው ይቅር ልለው እችላለሁ። ነገር ግን ያ ሰው ሌላ ሰውን ቢበድል ያንን የበደለ ሰው እኔ ይቅር ብዬሃለሁ፣ አንተ እሱን በድለኸዋል፣ እኔ ግን ምሕረት አድርጌልሃለሁ፣ ኃጢአትን ሰርዤልሃለሁ፣ ሰርዬልሃለሁ ልለው አልችልም። ይህ የእግዚአብሔር ብቻ መለኮታዊ ስልጣን ነው። ሌላ ነጥብ ሁለተኛ፣ ጌታ ተሰኝቶ ስግደት ሲቀርብለት መቀበሉ። ተቀበለ ስግደትን። ማቴዎስ ምዕራፍ 14:33፣ ሉቃስ 24:52፣ ዮሐንስ 20:28፣ ራእይ 19:10 ላይ እነዚህን ነገሮች እናገኛለን። ማንም ሌላ እንዲህ ያለ የአምልኮ ስግደትን አይቀበልም። መላእክትም ሲሰገድላቸው የለም እኔም ካንተ ጋር ባሪያ ነኝ ለእግዚአብሔር ስገድ ነው የሚሉት ነው ያሉት። ስግደትን አይቀበሉም። እግዚአብሔር ብቻ ለእርሱ የተገባውን ስግደት ይቀበላል። ጌታ ስግደት በሚቀርብለት ጊዜ ጌታዬ አምላኬ ተብሎ ስግደት በሚቀርብበት ጊዜ የለም አትበለኝ እንደዚያ አላለውም ቶማስን ለምሳሌ። ሶስተኛ ነጥብ ዘላለማዊ መሆኑ። ዮሐንስ ምዕራፍ 8 ቁጥር 59 ላይ አይሁድ ኢየሱስን ሊወግሩት ድንጋይ ማንሳታቸው ተጽፏል። ለአይሁድ መውገር የሞትን ቅጣት መቅጣት ነው። እስጢፋኖስን እንደወገሩት ማለት ነው። እስጢፋኖስን የወገሩት ኢየሱስን በመስበኩ ብቻ ሳይሆን ኢየሱስን በአብ ቀኝ ቆሞ አየሁ በማለቱም ነው። ይህንን ኢየሱስን በአብ ቀኝ ቆሞ አየሁ ያለውን እንደዚያ ሳይራሩ ከወገሩት ራሱን ከአብ ጋር ያስተካከለውንማ እንዴት አይወግሩት? ይህ በቀኝ መቆም ኢየሱስንና አብን ማስተካከል ወይም ኢየሱስን እግዚአብሔር እንደሆነ መግለጥ ነው። አይሁድ ኢየሱስን ለመውገር ድንጋይ ያነሱት ኢየሱስ አብርሃም ከመወለዱ በፊት እኔ ነኝ ስላላቸው ነበር። ዮሐንስ ምዕራፍ 8 ቁጥር 58። ከቁጥር 56 ጀምሮ ላንብበው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ይህ አብርሃም ከመወለዱ በፊት እኔ አለሁ ወይም እኔ ነኝ የሚለው ሐረግ ዘላለማዊነቱን መናገሩ ነው። ዘላለማዊነት ደግሞ የመለኮት ብቻ ባህሪ ነው። ኢየሱስ ዘላለማዊ አምላክ መሆኑን ባለፈው ክፍል ዮሐንስ ምዕራፍ 1 ቁጥር 1 እስከ 2 ስናይ አይተናል። ዮሐንስ ምዕራፍ 1 ቁጥር 1 እስከ 2 በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይላል። ከዚህ ክፍል የምንገነዘበው ቃል እግዚአብሔር መሆኑን እና ይህም ቃል በመጀመሪያው ቃል ነበረ በተባለው አይነት መጀመሪያ በመጀመሪያው በእግዚአብሔር ዘንድ እንደነበረ ሲሆን በዚሁ ምዕራፍ 1 ቁጥር 14 ላይ ይህ ቃል ስጋ መሆኑን ቃልም ስጋ ሆነ ጸጋንና እውነትንም ተመልቶ በእኛ አደረ፣ ስጋ መሆኑ ተጽፎልናል። ይህ ስጋ የሆነው ቃል ሌላ ማንም ሳይሆን ኢየሱስ ራሱ መሆኑ በዚያ ስፍራ ተብራርቷል። ሌላ ነጥብ አራተኛ፣ አምላክ ሲሰኝ አለማስተባበሉ ኢየሱስ። ሌላ ሁለተኛ ድንጋይ ያነሱበት ጊዜ ነበር ኢየሱስን ለመውገር ዮሐንስ ምዕራፍ 10 ቁጥር 33 ላይ አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት የሚል ቃል አለ። ጥቂት ጥቅሶች ወደ ላይ ከፍ ብለን ስንመለከት አይሁድ ሊወግሩት ድንጋይ እንዳነሱና ያንን ያደረጉትም እኔና አብ አንድ ነን በማለቱ እንደሆነ እናነባለን። ከቁጥር 26 ጀምሮ ላንብበው። እንደዚህ ይላል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸው። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድም ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላል እናንተ አብ የቀደሰውን ወደ ዓለምም የላከውን ከቅድሙ ነጥብ ጋር ይያያዛል። ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን እኔንስ እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ስራውን እመኑ። ኢየሱስ የተናገረው ንግግር ለአይሁድ አሻሚ እና አደናጋሪ አልነበረም። እነሱም አልጠየቁትም፣ እሱም አላስተባበለም። በጣም ግልጽ ነው። አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ሲሉት መቼ ወጣኝ፣ መቼ ነው ያልኩት፣ አላልኩም ብሎ ለማስረዳት አይችልም ነበር? ይችል ነበር። አለ አላለም። ሊወግሩት ድንጋይ እስኪያነሱ እንኳ ለምን? አምላክ ነዋ። ኢየሱስ የመለሰላቸው ይህንን እውነት የሚያጠነክር እንጂ የሚያስተባብል አይደለም። ለአይሁድ ኢየሱስ ያለውና የተናገረው ገብቷቸዋል፣ በትክክል ገብቷቸዋል። ሊወግሩት የፈለጉትና ኋላ እንዲሰቀል ያስደረጉትም ስለዚህ ነው። ስለምን? አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ እንዳሉት ሰው ሳለ ራሱን አምላክ ያደረገ ነው አድርገው የተረዱት። በእርግጥም ደግሞ መሰላቸው ለእነርሱ እንጂ በእርግጥም ነው። ከወንጌላቱ ውጭም በተደጋጋሚ የተነገረ እውነት ነው አምላክነቱ። ጥቂት ጥቅሶችን ልጨምር። አንዱን ላንብበው።
በሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያን ተብላለች። ቤተ ክርስቲያን በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። የገዛ ደሙ የተባለው የተዋጀችበት ደም ነው። የእግዚአብሔር ደም ነው። በገዛ ደሙ በራሱ ደም የዋጃትን የእግዚአብሔርን ማን የዋጃት? እግዚአብሔር። በምኑ? በገዛ ደሙ በራሱ ደም። ስለዚህ ያ ደም የማን ደም ነው ማለት ነው? ወይም ያ ደም የፈሰሰበት ያ ሰው እግዚአብሔር ደም የለውም፣ ደም አይፈሰውም። ነገር ግን እግዚአብሔር ሳለ ጌታ ሰው ሆኗልና ያ ደም የማን ነው? የጌታ ነው። ጌታ ምንድን ነው? እግዚአብሔር ነው። በዚያ ደም ነው የተዋጀችውና ያንን ማለቱ ነው። ይህ የፈሰሰው ደም የእግዚአብሔር ወልድ ማለትም የኢየሱስ ክርስቶስ ነውና ኢየሱስ እግዚአብሔር ነው ማለት ነው። ይህ የደም መፍሰስ ነው ኢየሱስ አምላክ ሳለ ሰው የሆነበት ምክንያትም። ይህንን ከዚህ በፊት ተመልክተነዋል። ደም እንዲኖረው ሰው መሆን አስፈለገው። የብዙዎች ኃጢአት ለአንዴና ለመጨረሻ የሚወገድበት ስርዓት ይሆን ዘንድ እግዚአብሔር ፍጹም የሆነ መስዋዕትን ከፍቅር የተነሳ አዘጋጀ። ደም ይፈስ ዘንድ አምላክ ሰው መሆን ኖረበት። ደም ይፈስ ዘንድ አምላክ ሰው መሆን ኖረበት። የሌላ የማንም ሰው የሌላ የማንንም ሰው ኃጢአት ማስተስረይ ስለማይችል፣ ምክንያቱም ሁሉ ኃጢአተኞች ስለሆኑ ኃጢአት የሌለበት ደም የሚድኑትን ሁሉ ያድን ዘንድ መፍሰስ ነበረበት። ምንም ኃጢአት የሌለበት መሆን ተገባው። ደም ይፈስ ዘንድ አምላክ ሰው መሆን ኖረበት። ደግሞም ምንም ኃጢአት የሌለበት መሆን ተገባው። እንዲያው ሰው ብቻ ከሆነ ሁሉ ኃጢአትን ሰርተዋልና ንጹሕ መሆን ባልቻለም ነበር፣ ባልተቻለም ነበር ሌሎቹን ማዳንም። እንዲያው ሰው ብቻ ከሆነ፣ ተራ ሰው ከሆነ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎሏቸዋልና ንጹሕ መሆን ባልቻለም ነበር፣ መዳንም ባልተቻለም ነበር። ደግሞም ለራሱ ኃጢአት ብቻ እንጂ የሚሞተው ለሌላው መሆን አይችልም ነበር። ሌላውን መወከል አይችልም ነበር ዝም ብሎ ተራ ሰው ብቻ ቢሆን ኖሮ። ስለዚህ ሰው ብቻ ሳይሆን ሰው የሆነ አምላክ መሆን ነበረበት። ያ ደሙ የሚዋጀው፣ ያ የሚዋጀው ደም የፈሰሰበት። ይኸውም ለምንድን ነው? በምትክነት የሚሰዋው ቁጥር ስፍር የሌለው ኃጢአትና ቁጥር ስፍር የሌላቸው ኃጢአተኞች በመሆናቸው ነው። ኃጢአቱም ሰዎቹም እጅግ ብዙ ስለሆኑ። በሌሎችም ስፍራዎች በግልጽ አምላክ ተሰኝቷል። ለምሳሌ ቲቶ 2:13፣ ዕብራውያን 1:8፣ ሁለተኛ ጴጥሮስ 1:1። እነዚህ እግዚአብሔር መሰኘቱ አምላክ መሰኘቱ የመለኮት ብቻ የአምላክ ብቻ ስልጣንና ባህሪያት ናቸው። እነዚህን ካደረገ ኢየሱስ አምላክ ነው። አምላክ ከተባለ አምላክ ነው። ልክ በነጥቦች የሚሰሩ ስዕሎችን አይተን እናውቃለን። በመጀመሪያ የምናየው ነጥቦችን ብቻ ነው። ቁጥሮቹን ተከትለን ነጥቦቹን ስናገናኝ ግን ስዕሉ ፍጥጥ ብሎ ግልጥ ብሎ ይታየናል። ስለ ክርስቶስ የሚናገሩትን እነዚህን ነጥቦች ስናገናኝ የምናገኘው እውነትም አዎን ኢየሱስ አምላክ ነው፣ እርሱ እግዚአብሔር ወልድ ነው የሚል ነው። ስለዚህ ኢየሱስ መልእክተኛ ብቻ አይደለም፣ ነቢይ ብቻ አይደለም፣ ከነቢይ በላይ ነው። ከተላከ መልእክተኛ ወይም ረሱል ብቻ በላይ ነው፣ አምላክም ነው። ስለዚህ የቁርአኑ ኢሳ እና የመጽሐፍ ቅዱሱ ኢየሱስ ፈጽሞ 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 አንድ አይደሉም።
ነፍሴን አስጨንቋት የጠላቴ ጩኸት፣ አይኖቼን ባቀና ከላይ ብመለከት ከመቅደሱ ሆኖ እንባዬን አበሰ፣ ያሰረኝን ገመድ ጌታ በጣጠሰ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው።
ልበል ልቀኝለት፣ በእግሩ ስር ልውደቅ፣ ልስገድለት፣ ይህም አነሰበት። የሞት ቀንበር ከቦኝ የዓመፅ ፈሳሽ ውጦኝ ሲኦል አፉን ከፍቶ ባጥንት ያስቀርቶኝ ስሞታ ነገርኩት ለአምላኬ ሳልሰለች፣ እግዚአብሔር ተቆጣ፣ ምድር ተናወጠች። አዳኝ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል፣ ልቀኝለት፣ በእግሩ ስር ልውደቅ፣ ልስገድለት፣ ይህም አነሰበት። ጠላቴን ሰበረ እንዳያንሰራራ፣ ከቁጣው ጢስ ወጣ በመምከርሱ በራ። ባዕድ ረገጠ እንደ መንገድ ጭቃ፣ ነፃነቴን ሰጠኝ መቆዘሚያ በቃ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል፣ ልቀኝለት፣ በእግሩ ስር ልውደቅ፣ ልስገድለት፣ ይህም አነሰበት። ዛሬማ ሰው ሆኜ ቀስት ገትራለሁ፣ በኮረብታ ቆሜ ምስጋና ሰዋለሁ። ጽኑ እግር ለሰጠኝ የማይንሸራተት ለናዝሬቱ ኢየሱስ እጥፍ ልስገድለት። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል፣ ልቀኝለት፣ በእግሩ ስር ልውደቅ፣ ልስገድለት፣ ይህም አነሰበት። ልስገድለት፣ ይህም አነሰበት። ልስገድለት፣ ይህም አነሰበት።